600 ህዝብ ቁጭ ብሎ ነው እንዴ ሐሜት የሚባለው? ሐሜት የሚባለው እኮ እንዲያው እያተኮተኩ እንዳይሰማ እባክህ ምናምን ምድረ ይሄ እኮ በአደባባይ እየተቃወምን ነው፣ እየተናገርን እኮ ነው፣ እየነገርናቸው አይደል? ልክ ልካችሁን እኮ እየነገርን ነው። ልካችሁን ያላውቃላችሁ እንጂ እኮ በደንብ አድርገን እየነገርናችሁ ነው። እንዴ ቀልድ እኮ አይደለም የያዝ ነው። እውነተኛውን ትምህርት በመግለጥ ደረጃ እኮ ነው እየተነጋገርን ያለ ነው። እና የአጋንንት ምስክርነት መቼም ቢሆን እውነት ሊሆን አይችልም፣ አይችልም መቼም ቢሆን ማለት ነው። አንዳንድ ጊዜ ሲጨንቀው ለምሳሌ ጌታችን ኢየሱስ ክርስቶስን በቃ አንተ እውነተኛ የእግዚአብሔር አብ የባህሪ ልጅ ነህ ብሎ የመሰከረበት መንገድ አለ አይደል? ቢዋሽ የሚደርስበትን ነገር ስለሚያውቅ ነው። ቢዋሽ የሚደርስበትን ነገር ስለሚያውቅ ነው። ምክንያቱም እዛው ላይ መጻእከኑ ታጥፋአነ ከዘመናችን አስቀድመን ወይም ደግሞ ከመጥፋታ የምንጠፋበት ዕለተ ዓርብ ሳይደርስ፣ የምንታሰርበት ዕለተ ዓርብ ሳይደርስ፣ የሚፈረድብን ዕለተ ምጽአት ሳይደርስ አስቀድመን ልታጠፋ መጣሃልን? አንተ የክርስቶስ የእግዚአብሔር አብ የባህሪ ልጁ እንደሆንክ አምናለሁ አውቃለሁ ብሎ ተናግሯል። እውነት ነው። እውነት ነው የተናገረው አይደል? አዎ እውነት። ለምንድን ነው እውነት የተናገረው? ያ ሰዓት ስለሚያጠፋ ስለሚያጠፋ። እና እጅሬ ደግሞ መጡና በቃ እንዲያው ስመ ስላሴ ሲጠራ በስላሴ በአብ በወልድ መንፈስ ቅዱስ ስም ለቅቄያለሁ በል። በአብ በወልድ በመንፈስ ቅዱስ ስም ለቅቄያለሁ። ማነው ይሄንን የሚለው? ሰይጣኑ ማለት ነው። በቅዱስ ሚካኤል ስም ለቅቄያለሁ በል። በቅዱስ ሚካኤል ስም ለቅቄያለሁ። በቅዱስ ገብርኤል ስም ለቅቄያለሁ በል። በቅዱስ ገብርኤል ስም ለቅቄያለሁ። በድንግል ማርያም ስም ለቅቄያለሁ በል። በድንግል ማርያም ስም ለቅቄያለሁ። በአርሴማ ስም ለቅቄያለሁ በል። በእናታችን በአርሴማ ስም ለቅቄያለሁ። እስቲ እኔ ማን ነኝ? የእኔን ስም ጥራ እስቲ። ያን የእርስዎን ስምማ እንዴት ብዬ እጠራለሁ? ኧረ እባክህ አየህ አይደል? ይሄ ነው ሰይጣን። የሆነማ የሚፈበርኩት ሰይጣን አለ ማለት እግዚአብሔርን የማይፈራ፣ ቅዱሳን መላእክትን የማይፈራ እራሳቸው የሚፈበርኩት ሰይጣን አለ። ሰይጣን የሆነ ነገርም አለ፣ የሆነ ነገር አለ ማለት እኛ ያልገባን የሚፈበርኩበት ቦታም አለ። እንዲህ አይነት በእውነት ከመጀመሪያ በዕለተ ሰንበት ከተፈጠሩት አጋንንትማ እንዲህ አይነት ጋኔን ያለ አይመስለኝም። እንዲህ አይነት ጋኔን እግዚአብሔርን የማይፈራ፣ መላእክትን የማይፈራ፣ ቅዱሳንን የማይፈራ፣ አባ ዮሐንስን የሚፈራ፣ አባ ዮሐንስን የሚፈራ፣ ግርማን የሚፈራ፣ ማነው ስሙ ያነኛው ደግሞ ኃይለ መለኮትን የሚፈራ፣ ሄኖክን የሚፈራ ራሳቸው የፈጠሩት ጋኔን ነው ሊሆን የሚችለው። በእውነቱ ማለት እንግዲህ ሰይጣንን ይፈጥራሉ ማለት አይደለም፣ መፍጠር አይችሉም። ግን በቃ ራሳቸው የፈበረኩት የሆነ መንፈስ ነው፣ የሆነ መንፈስ ነው እንጂ በእውነት እንዲህ አይነት ነገር እንዲያው ከየት የመጣ ነው? ከየት የመጣ ነው? የጓሮ ሰይጣን ነው በእውነቱ። እንዲያው ዝም ብሎ እዛ አካባቢ ያስገኙት ራሳቸው እዚህ ከአመዱም ከምኑም እንደዛ አድርገው ያወጡት ነው ሊሆን የሚችለው። አጠገብ ላይ የተፈበረከ ካልሆነ በቀር እግዚአብሔርን የማይፈራ ሰይጣን የለም። እንዲያው መጻሕፍቶቻችን የሚነግሩን በስመ አብ ወወልድ ወመንፈስ ቅዱስ በሉና ሰይጣን ይወጣላችኋል ነው። ጌታችን ኢየሱስ ክርስቶስ ደቀ መዛሙርቱን ሲሉ በዚህ ልክ ነው የላከው። ሄዱ በአብ በወልድ በመንፈስ ቅዱስም እያጠመቃችሁ እያስተማራችሁ ደቀ መዛሙርቶች አድርጓቸው፣ ሙታንን ታስነሳላችሁ፣ ሙታንን ታስነሳላችሁ፣ ልምሾዎችንም ታድኗቸዋላችሁ፣ ሽባዎቹን ትተረትሯቸዋላችሁ፣ ዓይነ ስውሮችን ታበሯቸዋላችሁ በእኔ ስም ተብሎ ነው የተላኩት። አባ ዮሐንስን የሚፈራ፣ ግርማን የሚፈራ፣ ሄኖክን የሚፈራ፣ እግዚአብሔርን ግን የማይፈራ ሰይጣን ከየት የመጣ ነው? ከየት የመጣ ነው? ራሱ አባ ግርማ የፈበረከው የራሱ የሆነ መንፈስ አለ። ግርማን የሚፈራ፣ ግርማን የሚፈራ እዚህ ራሱ እንትና አባ ዮሐንስ የፈበረከው አባ ዮሐንስን የሚፈራ የአባ ዮሐንስ መንፈስ አለ። የአባ ዮሐንስ መንፈስ አለ። በተመላ ይሄ ነው በቃ ትክክለኛው አረዳድ ይሄ ነው በቃ ሊሆን የሚችለው ማለት ነው። ሌላ ምንም አይነት ነገር የለም። ምንም አይነት እግዚአብሔርን የማይፈራ ሰይጣን ስለሌለ ማለት ነው። በቃ ጻ በስሙ ለኢየሱስ ክርስቶስ እያሉ ነበር ሐዋርያት ሁሉ ስሙ አጋንንትን ሲያስወጡ የነበሩ። ይሄ ደግሞ ራስህ ያንተን ስም የሚፈራ እዩት እንግዲህ ቅዱስ አይደለ አንተማ ብለው ሲመሰክር አይታችሁ የለ እንዴ እናንተ? ቅዱስ ናቸው እርሶንማ የእርሶን ስምማ እንዴት ብዬ እጠራለሁ? እቃጠላለሁ። ውይ ይህንን አምነው ደግሞ ሰው አጋንንት ስለመሰከሩለት ማለት ነው። አባ ዮሐንስ ቅዱስ ነው ብሎ ሰይጣን ስለመሰከረማ እኔ ደግሞ ተከትዬ ቅዱስ ልል ማለት ነው። ቅዱስ ልል አቤት የሰይጣን ምስክርነት አቤት በዓለም እንዲያው ሲታወቅ ድንቅ ነው። አቤት ይሄም ደግሞ ስራ ሆኖ ማለት ነው። ሰይጣንን አምነህ ሰይጣን የመሰከረውን እውነት ነው ብለህ ወደ ሰው ልጆች ልታወርድ፣ ወደ ሰው ልጆች ልታወርድ በእውነት በጣም ነው የሚያሳዝነው። በጣም ማለት ነው። ስምንተኛ ሰውን ወደ ታች እያሳደጉት ነው። ወደ ታች ነው የሚያሳድጉት። ወደ ታች ማለት ነው። ወደ ታች ማለት እንግዲህ ወደ መሬት እየቀበሩት ነው ማለት ነው። ሌላ አይደለም። ወደ ታች እየቀበሩት ነው የመጨረሻ ማለት ነው። እስቲ አሁን እንዲያው ከነሱ ገብቶ የነበረ ወጥቶ የመጣ በትዳሩ ጤነኛ ሰው አይታችሁ ታውቃላችሁ? በትዳሩ ጤነኛ ጤነኛ ትዳር ያለው ከሚስቱ ጋራ፣ ከልጆቹ ጋራ፣ ከባሏ ጋር የተስማሙ ሰዎች አይታችሁ ታውቃላችሁ? ጤና የላቸውም። የመጨረሻ የስጋዊ ጤንነታቸው ብቻም ሳይሆን ከትዳራቸውም ችግር አለባቸው። ትልቅ መንፈስ ነው ተሸክመው የሚመጡት። ትልቅ መንፈስ። ሀብታም የነበሩት ሁሉ ከስር ስር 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 ወደ ታች ዘቅዝቀው ወደ ታች፣ ጥሩ የቤተ ክርስቲያን ልጆች የሚባሉ የነበሩት ሁሉ ዘቅዝቀው ወደ ታች ወደ ታች፣ አባቶቻችን በማዕረግ ከፍ እያሉ እያደጉ ጽድቅ ላይ ጽድቅ፣ ጸጋ ላይ ጸጋ፣ ጸሎት ላይ ጸሎት፣ ስግደት ላይ ስግደት፣ ጾም ላይ ጾምን እየጨመሩ ሲሄዱ ማዕረገ መላእክትን ገንዘብ ያደርጋሉ። ነጽሮተ ስሉስ ቅዱስን ገንዘብ ያደርጋሉ። እነዚህ ደግሞ የእነሱን ልጆች ተከታዮቻቸውን ወደታች እያሳደጉ ወስደው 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 ከታች አስገብተዋቸው ወይ ከሀብቱ የላቸው፣ ወይ ከአይምሮ የላቸው፣ ወይ ከጤናው የላቸው፣ ወይ ከቤተሰቦቻቸው ጋር በሰላም አይኖሩ። ድብልቅልቅ ያለ ህይወት ማለት ነው የሚያስተዋውቁት። አሁን በእርግጠኝነት የአባ ዮሐንስንና የግርማን ልጆች ጠርታችሁ ራሙኤል የሚባለውን መልአክ እስቲ ጥሩልን፣ ማን ነው፣ ስንተኛ መልአክ ነው ብላችሁ ብትጠይቁ አንድ አያመጣም። አንድ ሰው ማለት ነው። አንዱን እንኳ አይጠሩትም። አንዱን አይጠምሩትም። ራጉኤል የሚባለውን መልአክ እስቲ ታሪኩ ንገረኝ ብላችሁ ብትጠይቁት አንዲት አያመጣም ነው የምላችሁ። አንድ እንዴ ራጉኤል የሚባል መልአክ አለ እንዴ? በእርግጥ ያው እዚህ አዲስ አበባ ራጉኤል የሚባል ቤተክርስቲያን አለ። ታሪኩ ግን እንዲያው እኔ አላውቀውም፣ እንዲያው ሰማዕት ይሆን እንዴ ሊል ሁሉ ይችላል። አያውቅማ፣ አያውቅም። እኔ ጋንጩሩን ደግሞ የማን የሚባለውን ጋንጩሩን ስም ጥራ ብትብቱት ግን ያመጣዋል፣ ያመጣዋል። ጠቋር የሚባለው ስራው ምንድን ነው ብትሉ ዝርዝር አድርጎ ነው የሚያመጣው። በደንብ ፈትቶ ማለት ነው። አዋዋሉ እንደሚመስለው ከጋኔን ጋር ከዋለ የጋኔን ስም ነው ሊጠራ የሚችለው። ከየት ያመጣል? ሌላ ከየት ያመጣል? እሱ ነው ያለው። እና በእውነቱ ህብረተሰቡን በጣም አዳክመውታል። በቃ ወደ ታች ነው የሚያድገው። አባቶች ወደ ላይ ሲያድጉ እነሱ ደግሞ ወደ ታች እያሳደጉ ወደ ታች ወስደው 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 በርባሮስ እያወረዷቸው ነው። ሲነግሯቸው አይሰሙ። ቤተ ክርስቲያን ስትነግራቸው አይረዱ። እሺ ብለው አይቀበሉ። አባ ዮሐንስ ምን አለ ብቻ ነው። ሌላው እንዴ አባ ዮሐንስ ምን አለ ብላችሁ የቤተ ክርስቲያን አስተምሮ ብትቀበሉ እኮ ችግር የለውም፣ ችግር የለውም እኮ። እንግዲህ መጻሕፍቶቻችን እንደ ቅዱስ ቄርሎስ ምን አሉ ብለን እኛ እንቀበል የለም። ቅዱስ ቄርሎስ ምን ብሎ አተተው ይሄንን? ቅዱስ ዮሐንስ አፈወርቅ ምን ብሎ ነገረን? ይሄንን እናተት የለም። የእነሱን ትምህርት እናስተምር የለም። እና እሱ እንደዛ ከሆነ ለምንድን ነው የማንቀበለው? ችግሩን እየተረዳችሁ ታውቁታላችሁ እኮ በእርግጠኝነት እየከሰራችሁ እንደሆነ እየወረዳችሁ እንደሆነ ታውቁታላችሁ። እዚህ ከኛ አካባቢ አንድ ልጅ እንዲያው ጥሩ ልጅ ብለን በቃ ጥሩ እየሄደ ጥሩ ማለት ነው የምሬ ጥሩ በቃ በመንፈሳዊ ሕይወትም ያደገ በስራው ዓለምም ጥሩ እየሰራ የነበረ ልጅ ሂዶ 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 የሆነ ሰዓት ላይ ሲደርስ እንዲያው ትንሽ አመመው እና ጸበል ሄደ። ጸበል ሂዶ ተሽሎት መጣ። በኋላ እንዲህ እስኪ ደግሞ እንዲያው የቀረ ክፉ መንፈስ እንዳይኖር ምናምን ብዬ ሄድኩኝ አለ። እዛ ወንቅሸት ደርሶ መጣ። ወንቅሸት ደርሶ ሲመጣ በቃ ፀጉሩም ሌላ ነው፣ ልብሱም ሌላ ነው ምናምን ምናምን። በስተመጨረሻ መኪና ነበረችው እና ያችን መኪና ሽጦ እዛ ሂዶ የሰጠውን ሰጥቶ ሲመለስ ቤተሰብ ነበረ ትራንስፖርት ሁሉ ከፍሎለት ያመጣው፣ ቤተሰብ ከፍሎለት። አሁን ጎዳና ተዳዳሪ ነው። ይገርማቸዋል። ጎዳና ተዳዳሪ ነው። ከሀብቱም ከቤተሰቡም ከጤናውም ሳይሆን ከሁሉም ነገር ነፃ ሆኖ ዝም ብሎ በቃ እዚህ የለ ውጭ ላይ ቢሆን አሳያችሁ ነበር። እዚህ ያለ መኪና የነበረው፣ ትዳር የነበረው፣ ልጆች ያሉት ልጅ ማለት ነው። እዚህ ያለ አየህ። እና ይሄ ነው አሁን ክርስትና የሚባለው። ይሄ ነው አባትነት። ይሄ ነው ለቤተ ክርስቲያን መቆም። ይሄ ነው ለህብረተሰቡ አዛኝ መሆን። በእውነቱ ልብ መግዛት ያስፈልጋል። ልብ በሉ። በኋላ ይህ ነግረውን ነበረ እኮ ሳንሰማ ቀርተን ነው እንጂ ማለታችሁ አይቀሬ ነው፣ አይቀሬ ነው፣ አይቀርም። ራሱን ቅዱስ ብሎ የሚጠራን ሰው እንዴት ነው አንተ የምትከተለው? እንዴት ነው? ዘጠነኛ በቅዱሳን ላይ ጥርጣሬ እየፈጠሩብን ነው ነው የምላችሁ። በቅዱሳን ላይ ጥርጣሬ እየፈጠሩብን ነው። ቅድም ማስረጃዎቹ እየቀረቡ ነበር አይደል? ማስረጃዎቹ ምንድን ናቸው? ራሱን ቅዱስ ብሎ ይጠራል። ዮሐንስ መጥምቁ አንድ ጌታን ብቻ ነው ያጠመቀው፣ እኔን ግን ዓለምን ዙሬ አጥምቄያለሁ ይላል አይደል? በቃ ባህታዊ ነህ እኮ መናኒ እንዲያው በቃ ብለዋል ብሎ አጋንንት ተናገሩልኝ ብሎ ራሱን ባህታዊ ነኝ ይላል። ባህታዊ ማለት ምን ማለት እንደሆነ አያውቅም። ብቸኛ ማለት ነው። ከገንዘብ የተለየ፣ ከልብስ የተለየ፣ ከጌጥ የተለየ፣ ከቤተሰብ የተለየ ማለት ነው። ከዓለማዊ ስልጣን የተለየ ማለት ነው ባህታዊ የሚባለው። ይሄ ደግሞ ጠዋት የለበሰውን ማታ አይለብስም። ከሰዓት የለበሰውን ሌሊት ለብሶት አያድርም።
ሌሊት የለበሰውን ጠዋት አይለብስም። የጠዋቱን ረፋዱ ላይ አታዩትም። ሌላ ሌላ ዓለም ላይ ነው ያለው። ሌላ ሌላ ዓለም ላይ እና እንዲህ ብሎ ራሱን ቅዱስ ነኝ ብሎ ሲጠራ የሰው ልጆች ሁሉ ተሰብስበው ማለት ደካማ አይምሮ ያላቸው ጎበዞቹ፣ ብርታት ያላቸው አይምሯቸው በደንብ የበሰለላቸው ሰዎች ይህንን ያውቁታል በደንብ አድርገው ማለት ነው። በደንብ አድርገው ያውቁታል። ይኸው እየነገርንም ነው። መረዳትም ያስፈልጋል። አቅም የሌላቸው በቤተ ክርስቲያን ትምህርትን ብስለት የሌላቸው ገና ያልሰሙ ሰዎችም ሲመጡ አሃ ለካ አባ ዮሐንስ ሁሉ ቅዱስ የሚባል ከሆነ እንዲህ አይነት በመተቱ እየኖረ በተንኮል እየኖረ የሰውን ሀብት የሰውን ንብረት እየዘረፈ ለካ ሌሎች ቅዱሳን ተብሎ በቤተ ክርስቲያን ላይ የሚጠሩ ሰዎችም እንደዚህ አይነት አላቸው ማለት ነው። እንዲህ ያደርጋል። ይሄው ይሄ ነው በቃ ያለው። የሚፈልጉትም ይሄንን ነው። እና አባ ሚካኤል ምንድነው አባ ዮሐንስና አባ አንጦንስ ላነጻጽር እችላለሁ፣ ላነጻጽር እችላለሁ። በምኑ ህይወት ነው የሚነጻጸረው? በምኑ ህይወት ነው? ስሜ ለልጅ ልጃችሁ ሁሉ ይሆናል የሚለውን ቪዲዮ ሰምታችሁታል? እኔ የምችለውን ነገር የተላኩበትን ሰርቼ አልፋለሁ፣ ስሜ ግን ለልጅ ልጃችሁ ሁሉ ይሆናል። ምን ማለት መስላችኋል? ተረድቷችኋል? ጉዳዩ አስባችሁታል? ጉዳዩ የጻድቃን መታሰቢያ ለዘለዓለሙ ነው የሚለውን እኮ እየተናገረ ያለው እሱን እኮ ነው እየነገረ ያለው። አሁን ይሄ ደግሞ ነገ እንግዲህ በእርግጠኝነት አባ ዮሐንስ ሞት አይቀርም። ሞት መጥቶ ይዞ ሲሄድ እንግዲህ በቃ ቅዱስ ናቸው ጽላት እንቀርጽላቸዋለን ማለቱ አይተው በእርግጠኝነት ማለት ነው። በእርግጠኝ አሁን ስራ መስራት ካልተቻለ ይሄ አይቀርም። በኋላ ለምን ምናምን ብላችሁ እንዳትጯጯሁ። መስራት ካለብን አሁን ነው መስራት የሚጠበቅብን። መለፍለፍ ካለብን አሁን ነው መለፍለፍ የሚጠበቅብን። ይህ የቅዱሳንን ክብር ዝቅ እያደረጉብን ስለሆነ እንቃወማቸዋለን። በቤተ ክርስቲያን ደግሞ ራሱን ቅዱስ ብሎ የሚጠራ አንዳች የለም፣ አንዳች የለም። አንድም አባት ጻድቅ ነህ ሲሉት አይደለሁም፣ እኔስ የክርስቶስ ባሪያ ነኝ። ነቢይ ነህ አይደለሁም። መጻእያትን ታውቃለህ? አላውቅም። እግዚአብሔር ነው የሚያውቀው። ይሄንን እግዚአብሔር የገለጠላቸው ናቸው የሚያውቁት። እኔ ግን አቅም የለኝም፣ ለዚህ አልበቃሁም ነው የሚሉ አባቶቻችን ይሄን ነው የነገሩን። እናቶቻችን የነገሩን ይሄንን ነው። ቅዱሳኑ የነገሩን ይሄን ነው። መጻሕፍቶቻችን የሚነግሩን ይሄንን ነው። ይሄ ደግሞ አመጣና ራሱን ቅዱስ ራሱን ባሕታዊ ርዕሰ ባሕታዊ ብሎ ሰየመ ማለት ነው። ርዕሰ ባሕታዊ ከዛ ወረደ ሲል ደግሞ የበረሃው መናኝ አንተን ብሎ የበረሃ መናኝ። የበረሃ መናኝ የሚባለው እኮ ገንዘብ የተወ ማለት ነው። በሽልቻ ቋጥሮ እየሄደ፣ በሽልቻ ቋጥሮ እየሄደ በወንበዴን በሚጠብቁ እንትኖች እነዚህ የጸጥታ ኃይል አይደል እንዴ ወንቅሸት የሚጠበቀው? ባሕታዊ ይፈራል፣ ስጋዊ ሞትን ይፈራል። ለምንድን ነው እንዲህ አይነት ነገር ሲመጣ እንዴት ዝም ብላችሁ ቆማችሁ የምትጨበረበሩት? የምር ከታችም ስላላችሁ እያየኋችሁ ስለሆነ አንዳንዶቻችሁን ማለት ነው። እና በእውነቱ የቅዱሳንን ክብር ዝቅ እያደረጉብን ነው። ዝቅ አስረኛ ራሳቸውን ሲሰብኩ የሚውሉ ራሳቸው ሲሰብኩ ነው የሚውሉ። በቃ ዝም ብለህ በቃ ዝም ብለህ በቃ እንዲህ አድርጌ እንዲህ ሰርቼ። አሁን አባ ዮሐንስ ጤነኛ ትምህርት ሲያስተምር አይታችሁ ታውቃላችሁ? ሄዱ እስኪ ግርማ ጤነኛ ትምህርት ሲያስተምር አይታችሁ ታውቃላችሁ? ግርማ ደግሞ አንድ ቀን ትምህርት አስተማርኩ ብሎ ነው መሰለኝ፣ በእውነት አስተማርኩ ብሎ ነው መሰለኝ። ስጋ ወደሙ የሚጠቅመው እኔ በቃ ለሰባት ነገር ነው አለና ከጎረቤት ጋር በሰላም እንድትኖር አለ። አንዱ እኮ ነው ከጎረቤት ጋር በሰላም እንድትኖር ስጋ ወደሙ የምትቀበሉት ጎረቤታችሁ ጋር ስትጣሉ ነው ማለት እኮ ሌላ አይደለም። ልጆቻችሁ እንዲያድጉ ነው። ልጆቻችሁ አላድግ ሲሉ ነው ስጋ ወደሙ መውሰድ ያለባችሁ ማለት እኮ ነው በተዘዋዋሪ። አየህ አይደል? ይህ በጣም ነው የሚያሳዝነው። በጣም ማለት ነው። ይሄንን ተቀብሎ ደግሞ በጣም ብዙ ሺህ ሰው ነው የሚያየው ቁጭ ብሎ እየጠበቀ ማለት ነው። አባጠ እልልልልልል ራሱን ሲሰብክ ቁጭ ብለህ ትሰበካለህ። እኔ መምህር ጳውሎስ ማለት እንዲህ ነኝ እንዲህ አድርጌ አቤት እንዲህ አይነት መከራ ተቀብዬ ሰዎች እንዲህ አሳደውኝ እንዲህ ብዬ አምልጬ እንዲህ ደግሞ በእንዲህ አይነት ሰዓት ደግሞ እንዲህ ብዬ እግዚአብሔር ጠብቆኝ እያልኩ በየአውደ ምሕረቱ ብነግራችሁ ትሰሙኛላችሁ? ለምንድን ነው የምትሰሙኝ? ለምንድን ነው የምትሰሙኝ? ለምንድን ነው የምትሰሙኝ? ትምህርቱን አትሰሙ፣ ቃለ እግዚአብሔርን አትሰሙ። በእውነቱ እጅግ ያሳዝናል። ራሱን ሲሰብክ ሲውል ቁጭ ብሎ ሲያዳምጡ ይውላል ማለት ነው። ስለዚህ ቤተክርስቲያን ላይ ደግሞ ራሱን የሚሰብክ ሰው ትዕቢተኛ ተብሎ ነው የሚታሰበው። ትዕቢተኛ ትዕቢተኛ ነው።